ልወስዳችሁ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም። እንድንበት ዘንድ የሚገባን ለሰዎች የተሰጠ ስም ከሰማይ በታች ሌላ የለምና ተብሏል። ማን ነው እሱ? ኢየሱስ ነው። መዳን በሱ ነው አለ። ታዲያ በሌላ እምነት ያላችሁ አማላጅ ብላችሁ እንደገና ስትናገሩ ይሄንን ጥቅሳችሁን አያፈርስባችሁ? ምክንያቱም መዳን በሱ ነው ነው የሚለው። እሱ ነው የመዳን ባለቤት። እውነትና መንገድ ሕይወት እኔ ነኝ ያለ ዮሐንስ ወንጌል 14:6 ላይ። አሁን እንደገና ወስዳችሁ ያንንም ቃል አጣማችሁ ምን ልትሉት ነው? አማላጅ ልትሉት ነው። መዳንን ወደ ሌላ ሄዶ ሊለምንላችሁ ይኸው የተሰጠ ስም ራሱ ነው መዳን ነው ይላል። አንድ ሌላው ስለዚህ ስም ሲናገር ከሰማይ በታች ስለተሰጠው ስም ፊልጵስዩስ ምዕራፍ 2 ቁጥር 8 ላይ ይሄ ኢየሱስ እግዚአብሔር ነው ነው የሚለው። እግዚአብሔርነቱን እንደ መቀማት አልቆጠረውም ነው የሚለው። ራሱን ባዶ አድርጎ የባሪያውን የአዳምን ምስል ወይም አዳምን ሆኖ መጣ ነው የሚለው። ከስም በላይ የሆነ ስም ግን ተሰጠው ነው የሚለው። ከስም በላይ የሆነ ስም ተሰጠው ይልና ደግሞ ይሄም ስም ጉልበት ሁሉ በሰማይም በምድርም ከምድር በታች ለኢየሱስ ክርስቶስ ይንበረከክ ዘንድ ነው ይላል። ልብ በሉ፣ በሶስት ቦታ፣ አንድ በሰማይ፣ ሁለት በምድር፣ ሶስት ከምድር በታች ሁሉ ሌላ ፍጥረት ሁሉ ሳይቀር ለኢየሱስ ክርስቶስ ይሰግድ ዘንድ ነው ይላል። ሰግዳችሁ አታውቁም። እዚህ ጋር ለቅዱሳንን ለመቃወም ብቻ ሲባል ጀርመን ላይ ሲመሰረት በቃ መዳን በማንም የለም በኢየሱስ ክርስቶስ ብቻ ስም ነው የሚል ነገር ይዞ መጣ ትውልዱ ወይም ደግሞ የዘመኑ አስተሳሰብ። ግን ኢየሱስ ይሰገድለታል በሰማይ በምድር ከምድር በታች አለ ፊልጵስዩስ 2:8። በኦርቶዶክስ ይሄ ኢየሱስ ይሰገድለታል፣ እናንተ ግን ሰግዳችሁ አታውቁም። በሌላ እምነት ያላችሁ ሰዎች መጠርጠር እንግዲህ እዚህ ላይ ነው፣ ማወቅ እዚህ ላይ ነው። አያችሁ፣ ኢየሱስ ክርስቶስ እግዚአብሔር ስለሆነ በሰማይ መላእክት ይሰግዱለታል፣ በምድር ጻድቃን ይሰግዱለታል፣ ከምድርም በታች ያለ ፍጥረት ሁሉ ዓለም ሁሉ ማንም ሳይቀር ለኢየሱስ ክርስቶስ ይሰግድለታል። ኢየሱስ የሚለውን ስም ደግሞ እመቤታችን ነች ለልጇ የሰጠችው። ዮሴፍ ነው፣ እመቤታችን ዮሴፍ ናቸው ኢየሱስ ያሉት። ኢሳይያስ 7:14 ነቢዩ ኢሳይያስ በረከቱ በእኔም በእናንተ ላይ ይደርና ምንድን ነው ያለው? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙንስ አማኑኤል ትለዋለች። የተሰጠን ስም እሱ ነው። በቃ ተሰጠን። ድንግል ማርያም የሰየመችው ስያሜ ነው። ስለዚህ መዳን በማንም የለም ሲባል ኢየሱስ ክርስቶስን አምላክ የሚል ነው የሚድነው ነው መልእክቱ እኮ። አልገባችሁም እንዴ? አያችሁ፣ አምላክ የሚል ነው የሚድነው። በሰማይም ይሰገድለታል፣ በምድር ይሰገድለታል፣ ከምድር በታች ያለው ፍጥረት ይሰገድለታል ማለት ኢየሱስ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉስ ነው። የልዑላን ልዑል፣ የክቡራን ክቡር፣ የቅዱሳን ቅዱስ ነው። አምላክ ነው። ወልደ አምላክ ነው። ሰማይን የዘረጋው ነው። ምድርን የመሰረተው ነው። መዳን በማንም የለም። ይሄን ኢየሱስ አምላክ ስትል ብቻ ትድናለህ ነው መልእክቱ። ራሱ አልገባችሁም ያልኩት ይኸውላችሁ፣ ተጣሟል። እዛ ጋ ገና ብቻ መዳን በማንም የለም በኢየሱስ ክርስቶስ ብቻ ነው ሲባል መቼ አምነኸው? በኦርቶዶክስ ግን ይሰገድለታል፣ በሰማይ ይሰገድለታል፣ በምድር ይሰገድለታል፣ ከምድር በታች ይሰገድለታል። ማቴዎስ 1:21 እመቤታችን ልጇ ወዳጇን የወለደችውን ስሙን ኢየሱስ አለችው፣ ሕዝቡን ከኃጢአታቸው ያድናቸዋልና ገብርኤል መጥቶ ዮሴፍ ኢየሱስ ተብሎ ነው ስሙ የሚጠራው ብሎ መልአኩ የተናገረው፣ እመቤታችን ኢየሱስ እንደምትለው መልአኩ አውቆ ቀድሞ ትንቢት የተናገረው ለዮሴፍም የነገረው ይሄ ነው። መዳን በማንም የለም። ኢየሱስን አምላክ ካላልክ መዳን የለም። አማላጅ ብትል አይሆንም። ፊልጵስዩስ 2:8 በሰማይም በምድርም ከምድርም በታች ይሰገድለታል ከተባለ ኢየሱስ ክርስቶስን ማመን ብቻ ነው ሰዎችን የሚያድናቸው። ስለዚህ ይህን ቃል በዚህ መልክ እዩት፣ ደጋግማችሁ ትምህርቱን ስሙት። ኢየሱስ ክርስቶስ መዳን በማንም የለም። አዎ በማንም የለም፣ በኢየሱስ ክርስቶስ ነው። የጥሉን ግድግዳ አፍርሶ ደርምሶ ያዳነን ኢየሱስ ክርስቶስ ነው። ይሄ ኢየሱስ ክርስቶስ ደግሞ መዳን በማንም ስለሌለ አምላክ ብለህ ካላመንከው በስተቀር አትድንም። እኔ አይደለሁም ያልኩት። እነዚህን ጥቅሶች ተመልከቱ።
ወንጌል ቃል ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 36፣ ዮሐንስ ወንጌል 3:36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወት አያይም። ተመልከቱ። አሁን እዚህ ላይ የምታዩት ምንድን ነው? ዮሐንስ 3:36 በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን ይፈረድበታል። ስለዚህ ምን ማለት ነው ይሄ? በኢየሱስ ክርስቶስ ያላመነ፣ አምላክ ብሎ ያላመነ ትውልድ ሁሉ ይጠፋል፣ ይፈረድበታል። ፈራጁስ ራሱ ኢየሱስ ክርስቶስ ነው። ማቴዎስ 25:31 ይፈረድበታል። በሌላ ስፍራ ደግሞ ተመልከቱ። አሁንም የቅዱስ ዮሐንስ መልእክት፣ አሁን በወንጌሉ ሳይሆን በመልእክቱ ላይ ይህን ጥቅስ እዩ። በመልእክቱ ላይ ደግሞ አሁን የምታዩት አንደኛ ዮሐንስ ምዕራፍ 5 ቁጥር 11 ላይ እግዚአብሔርም የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም። ሌላ የምንድንበት ስም የለም። ኢየሱስ ክርስቶስ አምላክ እንደሆነ አምነን ነው ምንድነው። አንደኛ ቆሮንቶስ 3:11 ከተመሰረተው መሰረት በቀር ማንም እንዳይመሰረት የመሰረቱ ድንጋይ ክርስቶስ ነው። መዳን በሌላ በማንም የለም፣ እንድንበት ዘንድ የተሰጠን ስም ኢየሱስ ክርስቶስ የሚለው ስም ነው። ድንግል ማርያም ነች ያወጣችለት። ኢየሱስ ክርስቶስ ካመንክ ነው። ብዙዎች ግን ምን ይመስላቸዋል? በጌታ በኢየሱስ ነው፣ ኢየሱስ ክርስቶስ ካላመንክ ኢየሱስን ተቀበል፣ ኢየሱስ እንዲህ አድርግ የሚለው ሁሉ ይሄ መሰረት ያለው ጥቅስ እንዴት እንደተሳሳቱበት ራሱ መጀመሪያ ገና እዩ። ስለዚህ መዳን በማንም የለም። አዎ። በኢየሱስ ክርስቶስ ነው። አዎ። የጥሉን ግድግዳ ያፈረሰው ማን ነው? እሱ ነው። ያስታረቀን ከአባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ከራሱ ጋር ራሱን ያስታረቀን። ማለደ የሚል ቃልም አይስማማውም። ሕያው አምላክ ዘላለማዊ የሚኖር ቅዱስ አምላክ እሱ የሚሰገድለት ነው። በኦርቶዶክስ ይሰገድለታል። መዳን በማንም የለም። ታዲያ ለቅዱሳን ቅድም እንዳልነው ጸጋ ሰጥቷቸዋል። ቅዱሳን ሲያድኑ እኮ ማዳን በማንም የለም። በኢየሱስ ክርስቶስ ነው የሚያድኑት፣ በእግዚአብሔር ነው የሚያድኑት። እሱ ነው በቅዱሳኑ ላይ የተሰጠው ጸጋ እንዲያድኑ እሱ ራሱ የሰጣቸው ነው። ይሄ ነው።